ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንደምን እስከ አደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ comment መስጫ ቦታ ላይ ሀሳባችሁን አስተያየታችሁን በማጋራት ለቻናሉ አዲስ የሆናችሁ subscribe በማድረግ ጭምር አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። በዛሬ አጭር መሰናዶዬ አንድ ድንቅና አስገራሚ ነገር የማጋራችሁ ይሆናል። መረጃዬ የአኒታንና የደደቡ ፍቅረኛዋን ታሪክ የሚገልጽ ነው። ከመረጃው ቁም ነገር እንደምታገኙ ተስፋ አድርጋለሁ። ወደ መሰናዶ ይዣችሁ አልፋለሁ። መልካም ቆይታን ተመኘሁላችሁ። አኒታና ደደቡ ፍቅረኛዋ። ሮድሪክ ሎጂ የተባለው እንግሊዛዊ የ69 ዓመት ዕድሜ ያለው ሲሆን የቀድሞ የተባበሩት መንግስታት ድርጅት ሰራተኛም ነበር። ይህ ሰው ከዚህ በፊት ባለትዳር የነበረ ሲሆን በፈረንጆቹ 2019 ሚስቱ ከሞተች በኋላ ብቻውን መኖር ከባድ ሆኖበትም ነበር። ለብቸኝነቱ መፍትሄ የህይወት አጋር የሚፈልገው ይህ ሰው በአንድ ጓደኛው አማካኝነት አኒታ ከምትባል ኬንያዊት ጋር በማህበራዊ ሚዲያ ይተዋወቃል። እንግሊዛዊው ሮድሪክ ሎጅና ኬንያዊቷ አኒታ ቀስ በቀስ ከተቀራረቡ፣ ከተግባቡ በኋላ በመጨረሻም በፍቅር ስሜት ውስጥ ይወድቃሉ። አኒታ በናይሮቢ የውበት መጠበቂያ መደብር እንዳላትና 30 ሰራተኞችን እንደምታስተዳድር ነግራኝ ነበር በማለት ሎጂ ተናግሯል። ፍቅራቸው ቀስ በቀስ የደራው እነዚህ ጥንዶች ለመጋባት መወሰናቸውን ተከትሎ መኖሪያ ቤታቸውን ለማዘመን ገንዘብ እንደሚያስፈልጋት አኒታ ሮድሪክ ሎጂን ትነግረዋለች። ለረጅም ዓመት በተባበሩት መንግስታት ድርጅት ተቀጥሮ ሲሰራ ያጠራቀመውን ገንዘብ ለወደፊቱ ሚስቱ የላከው ሮድሪክ ሎጅም ለመጋባት የጉዞ ትኬት ቆርጦ ጉዞውን ወደ ኬንያ ናይሮቢ ያደርጋል። በጆሞ ኬንያታ ኤርፖርት አበባ ይዛ እንደምትጠብቀው የሚያውቀውና ተስፋ ያደረገው ሮድሪክ ሎጂ አኒታን ከአውሮፕላን እንደወረደ ቢፈልጋት ወደ ግራ ወደ ቀኝ ቢመለከት ያጣታል። ከዚያች ዕለት ጀምሮ ደብዛዋ የጠፋቸው አኒታ በመጨረሻም ባደረገው ክትትል አኒታ የምትባል ሴት እንደሌለች፣ ያን ሁሉ ገንዘቡንና ጊዜውን ሲበዘብዝ የነበረው ትዳር እፈልጋለሁ በማለት ያማከረው ጓደኛው መሆኑን ይደርስበታል። ናይሮቢ ድረስ ፍቅርም ብሎ የመጣው ሮድሪክ ሎጅም ወደ ሀገሩ እንግሊዝ ተመልሶ ቤት አልባ ሆኖ እየኖረ ሲሆን አንድም ሰው የሚረዳው እንደሌለ ለቢቢሲ ተናግሯል። አንተ ደደብ እያሉ የሚጠሩ ጓደኞች አሉኝ፣ ነገር ግን ምንም አድርገውልኝ አያውቁም። በዚች ምድር ብቻዬን ሆኜ በጎዳና እየኖርኩ ነው በማለት ያለበትን ሁኔታ ገልጿል። ሮድሪክ ሎጂ። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ ከታሪኩ እንደተረዳችሁት ሮድሪክ ሎጂ በተባበሩት መንግስታት ድርጅት ሲሰራ የነበረ፣ በዚያም እየሰራ የራሱ ሀብትና ንብረት ቤት ጭምር የነበረው ግለሰብ ነው ማለት ነው። ነገር ግን የቀድሞ የትዳር አጋሩን በሞት ስለተለያት፣ የብቸኝነት ህይወት ስለከበደውና ፈተና ስለሆነበት ለአንድ ጓደኛው የትዳር አጋር እንደሚፈልግ ያማክረዋል። ያ ያመነው መፍትሄ የሚሰጠኛል በማለት ያማከረው ጓደኛው ግን በዓለም ላይ የሌለችና ያልተፈጠረች አኒታ የሚል ስም ያላት ገጸ ባህሪን በመፍጠር ራሱ አኒታ እንደምትባል ሴት ሆኖ ጓደኛዬ ብሎ ያማከረውን ትዳር ፈላጊ እኔ አኒታ የምባል ሴት ነኝ፣ በኬንያ ናይሮቢ የምኖር፣ የውበት መጠበቂያ መደብር ያለኝና 30 ሰራተኞችን የማስተዳድር ቆንጆ ሴት ነኝ። አንተም ባሌ እንድትሆን እፈልጋለሁና ወድሃለሁ በማለት እያጭበረበረው እያታለለው በማህበራዊ ሚዲያ ገንዘቡን ንብረቱን ሁሉ እንዲያባክን በፍቅር አስምጦ ናይሮቢ ኬንያ ድረስ አንከራቶ እንዲሁ ያስቀረው በጎዳና ላይ የጣለው የራሱ ጓደኛ ያማከረው ያመነው ሰው ነበር። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በዚህ ታሪክ ምን አይነት ስሜት ተፈጠረባችሁ? አዘናችሁ? ተናደዳችሁ? በሸቃችሁ? በማን ምን አይነት ስሜት ተሰማችሁ? ያላችሁን ሀሳብና አስተያየት comment መስጫ ቦታ ላይ አጋሩኝ። በሌላ መሰናዶ ዳግም እስከምንገናኝ ሰላም ሆኖ ቸር ሰንብቱ።